ለተሰኞም መስከረም 30 2015 ዓ.ም። የተከበራችሁ አድማጮች እንዴት አድራችኋል? ከዘመን ስፖርት የሰዓቱን አጫጭር ስፖርታዊ መረጃዎችን ወደ እናንተም የምናደርስበት ሰዓታችን ላይ ተገኝተናል። ዛሬ ዘመን ወደ እናንተ ተመልሳ ስትመጣም አሰናድታ የምታቀርብላችሁን ስፖርታዊ ጉዳዮች በአበይት ነጥቦች ላስታውሳችሁ። የፋሲል ከነማ እግር ኳስ ክለብ በካፍ ውድድር እንግዲህ ትላንትና መርሃ ግብሩን አከናውኖ ነበር። ያስመዘገበውን ውጤት ወደ እናንተም እንነግራችኋለን። በሀገር ውስጥ መረጃችን እንግዲህ ቀዳሚ ጉዳያችን ነው። በካፍ ኮንፌዴሬሽን ካፕ የተሳተፈ የሚገኙት አጼዎቹን የተመለከተ ጉዳይ እናነሳለን። የሴካፋ ከ17 ዓመት በታች ዋንጫ የምድብ የመጨረሻ ጨዋታዎች ሲከናወኑ ቀጣይ ደግሞ የግማሽ ፍጻሜ መርሃ ግብሮች መቼ ይደረጋሉ የሚለውንም ወደ እናንተ የምንጠቁማችሁ ይሆናል። ሌላኛው ጉዳያችን እንግዲህ በተለይ ፋሲል ጋር በተገናኝም አሰልጣኞች ምን አሉ ከጨዋታው መጠናቀቅ በኋላ የሚለውንም አብረን አያይዘን ወደ እናንተ የምናነሳው ዋነኛ ነጥባችን ይሆናል። በቀጥታ የምናመራው ወደ ባህር ማዶ ስፖርታዊ ጉዳይ ሲሆን ከሀገር ውስጥ መረጃዎች ቀጥሎ ማለት ነው። የባህር ማዶ መረጃዎቻችን ትላንትና ተጠባቂ የነበረው የአርሴናል እና የሊቨርፑልን ጨዋታ እንመለከተዋለን። ሊቨርፑል ትላንትና በሰሜን ለንደኑ ክለብ አርሴናል የበላይነት ተወስዶበት ሽንፈትን አስተናግዶ ወጥቷል። ይህንም እንግዲህ በሊቨርፑል ቤት እጅግ ደካማ የሚባለው ጉዟቸውን በየርገን ክሎፕ ስር አሁንም እንዳስቀጠሉ ይገኛሉ። ትናንትና ማንቸስተር ዩናይትድም ጉዲሰን ፓርክ አቅንቶ ድል ተቀናጅቷል። ይህንንም በእንግሊዝ ፕሪምየር ሊግ የጨዋታ ውጤት ጥቆማዎቻችን ወደ እናንተ እናደርሳቸዋለን። በስፓኒሽ ላሊጋ፣ በፈረንሳይ ሊግ አንድና በጣሊያን ሴሪ የተከናወኑ የጨዋታ ውጤት ጥቆማዎች እንዲሁም ዛሬ የሚከናወኑ የጨዋታ ሰዓት ጥቆማዎችንም ወደ እናንተ የምናደርስላችሁ ነው የሚሆነው። እንደተለመደው ሀሳብ አስተያየቶቻችሁን እያጋራችሁን ከኛ ጋር እስከ መጨረሻው አብራችሁን እንድትቆዩ ጋበዝናችሁ። ቀዳሚ ያደረግነው የሀገር ውስጥ ጉዳያችን በቀጥታ አመራን። በካፍ ኮንፌዴሬሽን ካፕ የተሳተፈ የሚገኘው እንግዲህ ፋሲል ከነማ ሁለተኛ ዙር የማጣሪያ የመጀመሪያ ጨዋታውን አከናውኗል። ሴፋክሲያንን ነበር አጼዎቹ እንግዲህ በባህር ዳር ስቴዲየም ያስተናገዱት። በተለይ በጨዋታው ላይ እንግዲህ እንደተመለከትነው በመጀመሪያው አጋማሽ ላይ ፋሲሎች መልካም የሚባል እንቅስቃሴ ማድረግ ችለው ነበር። በኳስ ቁጥጥር እንዲሁም የግብ ዕድሎችን በመፍጠሩ ረገድ ፋሲሎች ከሴፋክሲያን የተሻለ አጀማመርን ማሳየት ችለው ነበር። ነገር ግን ይህንን ማስቀጠል ያልቻሉበት አጋጣሚ አለ። በተደጋጋሚ ጊዜም የግብ ሙከራዎችን በማድረግ እንዲሁም የሴፋክሲያን የግብ ክልል ላይ በመድረሱ ረገድ ፋሲል ከነማዎች ግንባር ቀደሞቹ ነበሩ። እንደ ሽመክት ጉግስ አይነት ተጫዋቾች ከመስመር እየተነሱ እንግዲህ በጨዋታ ላይ ልዩነቶችን ለመፍጠር እንቅስቃሴዎችን ሲያደርጉ እንደነበረም ይታወሳል። ሴፋክሲያን በተቃራኒው እንግዲህ ወደ ራሳቸው የግብ ክልል ጥቅጥቅ ብለው በመከላከልም ረገድ ጠንካራ የሆነ የመከላከል ስትራቴጂን ይዘው ነበረ የገቡት። ትላንትና እንግዲህ ተሳክቶላቸው ከሜዳቸው ውጭ ሴፋክሲያን ከአጼዎቹ ከፋሲል ከነማ ጋር ጨዋታቸውን አከናውነው በጨዋታው ላይ እንግዲህ 0 አቻ በሆነ ውጤት መርሃ ግብራቸውን አጠናቀዋል። በጨዋታው ላይ አንደኛው የታዘብነው ጉዳይ ቢኖር እንግዲህ በኢትዮጵያ ብሔራዊ ቡድን ውስጥ የምናውቀው ሱራፌል ዳኛቸው ትላንትና ጨዋታውን አከናውኖ እንግዲህ ምንም ጉዳት ጨዋታውን እንዳያደርግ ከልክሎት ነበር። ከዛም ለ23 ደቂቃ ብቻ ሜዳ ላይ ቆይቶ 81ኛው ደቂቃ ላይ ተቀይሮ ከሜዳ የወጣበት አጋጣሚ አለም። በተለይ እንግዲህ ሱራፌል በዚህ ዓመት ላይ ለፋሲል ግልጋሎቱን እየሰጠ አይገኝም። በጉዳት ምክንያት የተለያዩ ጨዋታዎች ያለፉት ነው የሚገኘው። ትላንትና እንግዲህ በቡድኑ እንግዲህ ግልጋሎት ያልሰጠ ተጫዋች ነው። ትላንትና ማንኛውም በኮንፌዴሬሽን ዋንጫም አጼዎቹ በሜዳቸው ሴፋክሲያን አስተናግደው 0-0 በሆነ ውጤት አጠናቀዋል። የመልሱ ጨዋታ ደግሞ በመጪው ቅዳሜ ቱኒዚያ ላይ እንደሚከናወን ነው የወጣለት መርሃ ግብር የሚያመላክተው። ታዲያ ከጨዋታው መጠናቀቅ በኋላ እንግዲህ የሁለቱ ክለብ አሰልጣኞች ስለ ጨዋታው ሀሳባቸውን ሰጥተው ነበር። በወፍ በረር እስኪ ወደ እናንተም የሁለቱን አሰልጣኞች ሀሳብ እናርሳችሁ። ከጨዋታው መጠናቀቅ በኋላ የፋሲል ከነማ ዋና አሰልጣኝ ኃይሉ ነጋሽ እንግዲህ ስለ ጨዋታው እንዲሁም ስለ ሜዳ ላይ ስለነበሩ እንቅስቃሴዎችም ሀሳቡን ሰጥቶ ነበር። ጨዋታው እንደተጠበቀው እንግዲህ ቡድኑ በ tactical discipline እንደሆነ እናውቃለን ሲል ሴፋክሲያንን ያሞገሰበትም ሀሳብ አለ። በመልሱ ጨዋታ እንግዲህ ያሉብንን ክፍተቶች አርመን የተሻለ ነገርን ይዘን ለመምጣትም እንጥራለን። በተለይ ተጫዋቾቼ ይህንን ጨዋታ በሜዳቸው ላይ ጨርሰው ለመሄድ ከነበራቸው ጽኑ ፍላጎት የተነሳ ይህንን ባለማድረጋቸው እጅግ እንደተቆጩ ተስፋ አደርጋለሁ። ስለዚህ እነዚህን ስህተቶች አርመን ደግሞ ለቀጣዩ ጨዋታ የተሻለ ነገር ይዘንን ለኢትዮጵያ ሕዝብ እንቀርባለን ሲሉም የፋሲል ከነማው ዋና አሰልጣኝ ኃይሉ ነጋሽ ሀሳባቸውን ሰጥተዋል። እንዲሁም የሱፍ ክሬ የሴፋክሲያን ዋና አሰልጣኝ ስለ ቀጣዩ ጨዋታ እንዲሁም ስለ ተያያዥ ጉዳዮችም ሀሳቡን ሰጥቶ ነበር። ጨዋታው እንደፈለጉት እንደሄደላቸውና ለቀጣዩ ጨዋታ ጥሩ ውጤትን እንዳሳኩ ነው የሱፍ ክሬ ሀሳባቸውን የሰጡት። ፋሲል ከነማን እንደጠበቁትም እንዳገኙትና ጠንካራ ቡድን እንደሆነ በተለይ በሜዳውና በደጋፊው ፊት ፋሲልን ማሸነፍ ፈታኝ እንደሆነም ገልጸው አልፈዋል። ላላቸው ብቃት እንዲሁም ተጫዋቾቻቸውና አሰልጣኛቸው ተግባብተው ለሚሰሩት ስራም እጅግ ደስተኛ እንደሆኑ እሳቸውና በዚህም እንኳን ደስ አላችሁ ማለት እንፈልጋለን ሲሉም የሴፋክሲያን ዋና አሰልጣኝ የሱፍ ክሬ ከጨዋታው መጠናቀቅ በኋላ እንግዲህ ሀሳባቸውን ሰጥተዋል። አስደናቂ ደጋፊዎች ነው ያሏቸው። ሙሉ 90 ደቂቃ በሙሉ እንግዲህ ቡድናቸውን ሲያበረታቱ ነበር ስቴዲየም ውስጥ የነበሩት። ሜዳ ላይ ተመችቶናል፣ በጣም ደስ የሚል ጨዋታ ነበር እያከናወን ነው፣ ስታዲየሙ በጣም ደስ ይላል ሲሉም ስለ ባህር ዳር ስቴዲየም እንግዲህ ከጨዋታው መጠናቀቅ በኋላም የሴፋክሲያን ዋና አሰልጣኝ የሱፍ ክሬ በርካታ ጉዳዮችን አንስተው ነበር። እኛም በወፍ በረር እንግዲህ ቀንጨብ አድርገው ወደ እናንተም የየሱፍ ክሬን አስተያየት አደረስናችሁ። የመጨረሻ ጉዳያችን የሚሆነው ደግሞ የሴካፋ ከ17 ዓመት በታች ዋንጫ የምድብ ሁለተኛ የመጨረሻ ጨዋታዎች ትላንትናም ተከናውነው ነበር። ቡሩንዲ ከደቡብ ሱዳን ያደረጉት ጨዋታ ሁለተኛ 45 ላይ ባስመዘገቡት ሁለት ጎሎች አማካኝነት 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ለቡሩንዲ ራማዳን ግብ ሲያስቆጥር፣ በተለይ ለደቡብ ሱዳን ደግሞ ዴቪድ ማቢል በጨዋታ ላይ ግብ ማስቆጠር ችሏል። ደቡብ ሱዳን እንግዲህ ዩጋንዳን ተከትላ ግማሽ ፍጻሜውን የተቀላቀለችበትን አጋጣሚንም አረጋግጣለች። ትላንትና በዴቪድ ማቢል ግብ አማካኝነት ነው ደቡብ ሱዳን ከ17 ዓመት በታች የሴካፋ ዞን እንግዲህ የምድብ የመጨረሻ ጨዋታዋን አድርጋ ወደ ግማሽ ፍጻሜው ማለፏን ያረጋገጠችበትን ውጤት ያስመዘገበችው። በግማሽ ፍጻሜው ዩጋንዳ ከሶማሊያ፣ ታንዛኒያ ከደቡብ ሱዳን ይገናኛሉ። እነዚህ መርሃ ግብሮች ደግሞ የፊታችን ሮብ እንደሚከናወኑ ነው የወጣላቸው መርሃ ግብር እያመላከተ የሚገኘው። በቀጥታ ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የተከበራችሁ አድማጮች የምናመራው። ትናንትና በአውሮፓ በተለያዩ ከተሞች የተከናወኑ ጨዋታዎች አሉ። የእነዚህን ጨዋታ ውጤት ጥቆማዎችን ቀዳሚ እናደርጋለን። በተወዳጁ የእንግሊዝ ፕሪምየር ሊግ የተከናወኑ የጨዋታ ውጤት ጥቆማዎችን እናስቀድምላችሁና ወደ ሌሎች ሊጎች በቀጥታ የምናመራ ነው የሚሆነው። በእንግሊዝ ፕሪምየር ሊግ ትናንትና ከተጠበቁ ጨዋታዎች መካከል የሳምንቱ ታላቅ ጨዋታ በኤምሬትስ ስቴዲየም አርሴናል ከሊቨርፑል ጋር ያከናወኑ ጨዋታ ተጠቃሽ መርሃ ግብር ነበር። ይህ ጨዋታ እጅግ አዝናኝ የነበረ መርሃ ግብር ነበር። አርሴናል ግብ ለማስቆጠር እንግዲህ አንድ ደቂቃ ብቻ መጠበቅ ነበር ያስፈለገው። ትናንትና የሊቨርፑልን የተከላካይ መስመር ደፍሮ ግብ ለማስቆጠር በወጣቱ ብራዚላዊ የመድፈኞቹ ኮከብ ማርቲኔሊ አማካኝነት እንግዲህ ግብ አስቆጥረው አርሴናል ቀዳሚ መሆን የቻሉበትም አጋጣሚ አለ። ትናንትና አርሴናል እንግዲህ ከሞላ ጎደል እጅግ ጥሩ የሚባል እንቅስቃሴን ያስመለከተንበት አጋጣሚ ነበር። በተለይ በጨዋታው ላይ የግራኒት ዣካ መሀል ሜዳውን ሚዛኑን እንዳይስት ሲያደርግ የነበረበት እንቅስቃሴ እንዲሁም የፊት መስመሮቹ የማጥቃት ባህሪያቸው ወደ ሶስተኛ የሜዳ ክፍል ሲደርሱ የነበራቸው እርስ በርስ መግባባት እጅግ አስገራሚ ነበር። ትላንትና እንግዲህ ሊቨርፑልን አሸንፈው እንዲወጡም የአንበሳውን ድርሻ የተወጡት ተጫዋቾችን ማንሳት ካለብን ቡካዮ ሳካ እጅግ አስገራሚና ግንባር ቀደሙ ተጫዋች ነው። ትላንትና በተለይ ማርቲኔሊ ለቡካዮ ሳካ ግብ መቆጠር ምክንያት እንደነበር ይታወቃል። ሳካ በጨዋታው ላይ ሁለት ግቦችን ነበር ማስቆጠር የቻለው። አርሴናል 3-2 በሆነ ውጤት ሊቨርፑልን ሲረመርመው እንግዲህ ቡካዮ ሳካ 45 plus 5 ላይ፣ የመጀመሪያ 45 ላይ ግብ ማስቆጠር ችሎ ነበር። እንዲሁም ሁለተኛው 45 ላይ 76ኛው ደቂቃ ላይ ቡካዮ ሳካ ግብ አስቆጥሯ የአርሴናልን መሪነት እንግዲህ ያረጋገጠች ግብ ነበረች። በፍጹም ቅጣት ምት ነበር ሳካ ያስቆጥራት። ማርቲኔሊ፣ ቡካዮ ሳካ የአርሴናልን ግቦች ሲያስቆጥሩ ዳርዊን ኑኔዝ በጨዋታው ላይ ከሉዊስ ዲያዝ የተሰጠውን ኳስ እንግዲህ 34ኛው ደቂቃ ላይ ግብ አስቆጥሮ ሊቨርፑልን ወደ 1 አቻ ማምጣት ችሎ ነበር። ከዛም ሮቤርቶ ፊርሚኖ 53ኛው ደቂቃ ላይ ከዦታ የተሰጠውን ኳስ ወደ ግብነት ቀየረ። ከዛም አሁንም 2 አቻ ሆኑ። ቡካዮ ሳካ 76ኛው ደቂቃ ላይ የፍጹም ቅጣት ምት ግብ እስኪያስቆጥር ድረስ አርሴናል 2 አቻ ነበር። ትላንትና አርሴናል እንግዲህ በጨዋታው ላይ ጣፋጭ የሚባል 3 ነጥብን ነው ማሳካት የቻሉት። ትላንት ማሸነፋቸውን ተከትሎም ለሰዓታት እንግዲህ በማንቸስተር ሲቲ ተወስዶባቸው የነበረውን የደረጃ ሰንጠረዡን የበላይነቱን መልሰው ተረክበዋል። አርሴናል 24 ነጥቦች አሉት። ማንቸስተር ሲቲ 23፣ ቶተንሃም ስፐርስ 20፣ ቸልሲ 16 ነጥቦችን ይዘው ከአንደኛ እስከ አራተኛ ያለውን ደረጃ ይዘው የሚገኙ ቡድኖች ናቸው። በነገራችን ላይ ቸልሲ ቀሪ አንድ መርሃ ግብር ይቀረዋል። ይህን ጨዋታ የሚያሸንፍ ከሆነም የደረጃ ሰንጠረዡ ለውጥ ባያስከትልም ከቶተንሃም ስፐርስ በ1 ነጥብ ዝቅ ብሎ አራተኛ ደረጃን የሚያስጠብቅበት አጋጣሚ አለ። ማንቸስተር ዩናይትድም እንዲሁ ቀሪ መርሃ ግብር እንዳለው ይታወቃል። ሌሎች ጨዋታዎችም ትናንትና ተከናውነው ነበር። ክሪስታል ፓላስ ከሊድስ ዩናይትድ ያደረጉት ጨዋታ ይህ መርሃ ግብር እንግዲህ በፓላስ 2-1 አሸናፊነት ተጠናቋል። ኤድዋርድ ትናንትናም ግብ አስቆጥረዋል። አስትሮጅ ለሊድስ ዩናይትድ ግብ ማስቆጠር የቻለ ተጫዋች ነው። ኢዜም በትናንትናው ዕለት ለፓላስ ግብ ማስቆጠር ችሏል። ዌስትሃም ዩናይትድ አሁን ላይ እንግዲህ ነጥቦችን እያሳካም ይገኛል። ፉልሃምን አስተናግዶም 3-1 አሸንፎ ወጥቷል። አንድረስ ፔሬራ ለፉልሃም አምስተኛው ደቂቃ ላይ ቀዳሚ ማድረግ የቻለች ግብ ማስቆጠር ቻለም። ዣረድ ፖ 29ኛው ደቂቃ ላይ አቻ ማድረግ የቻለችዋን ግብ ለዌስትሃም ዩናይትድ አስቆጠረ። ስካማካ 62ኛው ደቂቃ እንዲሁም ሚሼል አንቶኒዮ 91ኛው ደቂቃ ላይ በጨዋታው ላይ ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። ተጠባቂው መርሃ ግብር እንግዲህ በጉዲሰን ፓርክ ትላንትና ማንቸስተር ዩናይትድ እና ኤቨርተን ያደረጉት መርሃ ግብር ሊቨርፑል ላይ ጉዲሰን ፓርክ ላይ በዳቪድ ኮቴ ዋና ዳኝነት የተመራው መርሃ ግብር በዩናይትድ 2-1 አሸናፊነት ተጠናቋል። ትላንትና አንቶኒ ለማንቸስተር ዩናይትድ ግብ ማስቆጠሩን ቀጥሎበታል። አዮቢ እንግዲህ አምስተኛው ደቂቃ ላይ ነበር ለኤቨርተን ቀዳሚዋን ግብ ማስቆጠር የቻለው። አንቶኒ 15ኛው ደቂቃ ላይ ዩናይትድን ወደ አቻነት መለሰም። 44ኛው ደቂቃ ላይ በዚህ ዓመት በደካማ አጀማመር እየተተቸ የሚገኘው በማንቸስተር ዩናይትድ ዋና አሰልጣኝ ተመራጭ አልሆነም እየተባለ የሚገኘው ክርስቲያኖ ሮናልዶም ትላንትና ከካዚሜሮ የተሰጠውን ኳስ ወደ ግብነት ቀይሮም የውድድር ዓመቱን የሊጉን የመጀመሪያ ግቡን አስቆጥሯል። ክርስቲያኖ ሮናልዶ በኋላ ላይ የምንመለከተው ይሆናል። በእግር ኳስ ሕይወቱም 700ኛ ግቡን ማስቆጠር የቻለበትን አጋጣሚም ትላንትና ፈጥሯል። በጨዋታው ላይ ክርስቲያኖ ሮናልዶ 44ኛው ደቂቃ ላይ ነው ግብ አስቆጥሮ እንግዲህ ማንቸስተር ዩናይትድ ቀዳሚ መሆን የቻለበትን አጋጣሚም እያመቻቸው። በነገራችን ላይ ትላንትና አንቶኒዮ ማርሻል ተጎድቶ 29ኛው ደቂቃ ላይ ከሜዳ ወጥቷል። ማርሻልን ተክቶ ክርስቲያኖ ሮናልዶ 29ኛው ደቂቃ ወደ ሜዳ ገብቶ ነው 44ኛው ደቂቃ ላይ ግብ አስቆጥሮ እንግዲህ ታሪክ የሰራበትን አጋጣሚ መፍጠር የቻለው። ስለዚህ አንቶኒዮ ማርሻል ጀርባው ላይ ጉዳት ስላጋጠመው በቀጣይ ጨዋታዎች ላይ ምናልባትም የማንቸስተር ዩናይትድን የማጥቃት ባህሪ ክርስቲያኖ ሮናልዶ ወይም እንደተለመደው ማርከስ ራሽፎርድ ይመሩታል ተብሎም ይጠበቃል። ወደ ሌሎች ሊጎች ጨዋታ ጥቆማዎቻችን ነው በቀጥታም የምናመራው። ትላንትና እንግዲህ ከእንግሊዝ ፕሪምየር ሊግ ቀጥሎም የተለያዩ ተጠባቂ የሚባሉ ሊጎች መርሃ ግብራቸውን አከናውነዋል። በፈረንሳይ ሊግ አንድ በርካታ ጨዋታዎች ተከናውነው ነበር። ሞናኮ ከሜዳ ውጭ ሞንፒለርን 2-0 በሆነ ውጤት ያሸነፈበት ተጠቃሽ መርሃ ግብር ነው። ኒስም በሜዳው ትሮይስን አስተናግዶ 3-2 አሸንፏል። ሊል ሌንስን 1-0 በሆነ ውጤት ያሸነፈበት በፈረንሳይ ሊግ አንድ ከተከናወኑ ሰባት ጨዋታዎች ተጠባቂ መርሃ ግብሮችን ብቻ ወደ እናንተ አደረስኩላችሁ። በጀርመን ቡንደስሊጋ ሶስት መርሃ ግብሮች ተከናውነው ነበር። ሞንቸግላድባ ኮሎኝን 5-2 አሸንፎታል። ኸርታ በርሊን ከፍራይቡርግ 2 አቻ፣ እንዲሁም ዩኒየን በርሊን ከሜዳ ውጭ ስቱትጋርትን 1-0 በሆነ ውጤት ያሸነፈበትም ተጠባቂ ከነበሩ የጀርመን ቡንደስሊጋ መርሃ ግብሮች መካከል አንደኛው ነው። ትናንትና ዩኒየን በርሊን ስቱትጋርትን 1-0 ማሸነፉን ተከትሎ አሁንም በመሪነቱ ጸንቷል። ዩኒየን በርሊን 20 ነጥቦችን ይዞ እየመራው ይገኛል የጀርመን ቡንደስሊጋን። ፍራይቡርግ በ18፣ ባየር ሙኒክ በ16፣ ቦሩሲያ ዶርትሙንድ በተመሳሳይ 16 ነጥቦች ከአንደኛ እስከ አራተኛ ያለውን ደረጃ ይዘዋል። ቦሄም፣ ስቱትጋርት እና ሻልክ 04 ደግሞ ከ16ኛ እስከ 18ኛ ደረጃ የወራጅ ቀጠና ስጋት ያለባቸው ቡድኖች ሆነው ተመልክተናቸዋል። በሌላ የሊግ መርሃ ግብር በጣሊያን ሴሪያ ትላንትና ከተከናወኑ መርሃ ግብሮች መካከል ቶሪኖ ከኢምፖሊ 1 አቻ ተጠናቋል። ሞንዛም ስፔዚያን 2-0 በሆነ ውጤት ሲያሸንፍ ሳለርኒታና ቬሮናን 2-1 ረምርሞታል። ዩዲኔዜ ከአትላንታ 2 አቻ፣ ናፖሊ ከሜዳ ውጭ ክሪሞንሴን አስተናግዶ 4-1 በሆነ ውጤት አሸንፏል። ናፖሊ ትላንትና በፖሌቶም አማካኝነት እንግዲህ ከ26ኛው ደቂቃ ላይ በተቆጠረች ግብ መምራት የቻሉበት አጋጣሚ አለም። ሲሞኒ በጨዋታው 76ኛው ደቂቃ ላይ ግብ አስቆጥሯል። ሃቪየር ሎዛኖ እንዲሁም ኦሊቬራ 95ኛውና 93ኛው ደቂቃ ላይ ግቦችን አስቆጥረው እንግዲህ ናፖሊ 4-1 በሆነ ውጤት ከሜዳ ውጭ ክሪሞንሴን ወደ ስታዲዮ ጎሎቪያንዜኒ ተጉዞ እንግዲህ ትላንትና ድል ተቀናጅቶ ተመልሷል። ሌላኛው ተጠባቂ መርሃ ግብር ሮማ በሜዳው ትላንትና ጨዋታውን አከናውኖ ነበር። ሌቼን 2-1 በሆነ ውጤት ረምርሞታል። ስታዲዮ ኦሎምፒኮ ሮም 64,018 ደጋፊዎች በተገኙበት የጆዜ ሞሪኒዮ team ሮማ ትላንትና አሸንፎ ወጥቷል። ክሪስ ስሞሊንግ ስድስተኛው ደቂቃ ላይ ግብ አስቆጠረ። ከዛ በኋላም እንዲሁም ስትሬፌዝ በ39ኛው ደቂቃ ላይ ተጨማሪ ግብ እንግዲህ ለሌቼ አስቆጥሮ 1 አቻ በሆነ ውጤት የመጀመሪያ 45 ሊጠናቀቅ ነው ተባለም። ከዛ በኋላም ፓብሎ ዲባላ በፍጹም ቅጣት ምት ለሮማ ሁለተኛዋን ግብ አስቆጥሮ ሮማ 2-1 በሆነ ውጤት ሌቼን ያሸነፈበትን ውጤት አስመዘገቡ። ትናንትና እንግዲህ ምናልባት ለሮማዎች ደስ የማይሉ ዜናዎችም እየወጡ ይገኛሉ። በኋላ ባጫጭር መረጃዎቻችን እናነሳቸዋል። ናፖሊ ትናንት ማሸነፉን ተከትሎም አሁንም በፍጹም የበላይነት የጣሊያን ሴሪያን እየመራው ይገኛል። 23 ነጥቦች አሉት። አትላንታ 21፣ ዩዲኔዜ 20፣ ኤሲ ሚላን በ20 ከአንደኛ እስከ አራተኛ ያለውን ደረጃ ይዘው ተቀምጠዋል። የወራጅ ቀጠና ስጋት ያለባቸው ሳምፕዶሪያ፣ ክሬሞንሴና ሄላስ ቬሮና 18 እስከ 20ኛ ደረጃ የያዙ ቡድኖች ናቸው። የጆዜ ሞሪኒዮ team ሮማ አሁንም ራሱን እንግዲህ ወደ ተፎካካሪነት እያመጣ ይገኛል። 19 ነጥቦችን ይዞ አምስተኛ ደረጃ ላይ ተቀምጧል። በቀጣይ መርሃ ግብሮች እንግዲህ ምናልባትም ላዚዮ ቀሪ ጨዋታ ላይ ቀሪ ጨዋታውን የሚያሸንፍ ከሆነ ላዚዮ ነጥቡን ወደ 20 ከፍ በማድረግ ሮማም ወደ ስድስተኛ ደረጃ ላይ ሊንሸራተት የሚችልበት አጋጣሚ አለ። በነገራችን ላይ ኢንተር ሚላን እና ጁቬንቱስ እስካሁን ኢንተር 15 ነጥብ፣ ጁቬንቱስ 13 ነጥቦችን በመያዝ ደግሞ ሰባተኛና ስምንተኛ ደረጃ ላይ የተቀመጡበት አጋጣሚም አለ። በዚህ ዓመት ሁለቱም ቡድኖች ደካማ የሚባል አጀማመርን ነው እያስመለከቱን የሚገኙት። ሌሎች የስፓኒሽ ላሊጋ መርሃ ግብሮችም ተከናውነው ነበር። ሪያል ቤቲስ ከቫላዶሊድ 0 አቻ ተጠናቋል። ካዴዝ ከስፓኞል 2 አቻ፣ እንዲሁም ሪያል ሶሼዳድ ቪያሪያልን 1-0 በሆነ ውጤት ያሸነፈበት፣ ባርሴሎናን በተመሳሳይ ሴልታ ቪጎን ያሸነፈበት ትላንትና ከተከናወኑ መርሃ ግብሮች መካከል ተጠባቂዎቹ ነበሩ። ባርሳ በፔድሪ 17ኛው ደቂቃ ግብ አማካኝነት ነው ትላንትና ሴልታ ቪጎ ማሸነፍ እየቻለው። ትላንትና ማሸነፉን ተከትሎ ባርሴሎና አሁንም የመሪነት ሚናውን ከሪያል ማድሪድ ተረክቦታል። 22 እኩል ነጥቦች ናቸው ያሏቸው። በግብ ክፍያ ደግሞ ባርሴሎና 20 ግቦች በማስቆጠር ግንባር ቀደሙ ቡድን ነው። በነገራችን ላይ በዚህ ዓመት ላይ በስፔን ላሊጋ እንደ ባርሴሎና አነስተኛ ግብ የተቆጠረበት ቡድን የለም። ባርሴሎና 20 ግቦችን ሲያስቆጥር አንድ ግብ ብቻ ነው እስካሁን የተቆጠረበት። እንዲሁም ሪያል ማድሪድ በተቃራኒው 19 ግቦችን አስቆጥሮም ሰባት ግቦችን አስተናግዷል። ሌሎች ቡድኖችም እንግዲህ ብንመለከት አነስተኛ ግብ የተቆጠረበት ብለን ማንሳት የምንችለው ቪያሪያል ነው። ቪያሪያል እስካሁን እንግዲህ ሶስት ግቦች ብቻ ነው የተቆጠሩበት። ዘጠነኛ ደረጃ ላይ የተቀመጠው ቪያሪያል። ባርሴሎና በዚህ ዓመት በመከላከልም በማጥቃትም እንቅስቃሴያቸው ጥሩ የሚባል ቡድንን እያስመለከቱን ይገኛሉ። ከፍተኛ ግብ አስቆጣሪነቱን ሮበርት ሌዋንዶስኪ ከባርሴሎና በ9 ግቦች ይመራዋል። ኢግሌሲያስ ከሪያል ቤቲስ እንዲሁም ጀስሉ ከስፓኞል በተመሳሳይ ስድስት ግቦች አሏቸው። ኢያጎ አስፓስ ከሴልታ ቪጎ አምስት ግቦችን እንዲሁም ቪኒሺየስ ጁኒየር ከሪያል ማድሪድ አምስት ግቦችን በማስቆጠር ከፍተኛ ግብ አስቆጣሪነቱን እየመሩት ይገኛሉ። የተከበራችሁ አድማጮቻችን፣ ስፖርታዊ መረጃዎቻችን ወደ እናንተ መድረሳቸውን አሁንም ይቀጥላሉ። አጫጭር እግር ኳሳዊ ጉዳዮችን ነው በቀጣይ ወደ እናንተ የምናደርሳቸው። ከነዚህ መረጃዎቻችን መካከል እንግዲህ ትላንትና በእንግሊዝ ፕሪምየር ሊግ የተከናወኑ ጨዋታዎች እንዳሉ ቀደም ሲል በጨዋታ ሰዓት ጥቆማችን ወደ እናንተ አድርሼላችሁ ነበር። ስለዚህ ከነዛ ጋር ተያይዘው የወጡ ቁጥሮችን ወደ እናንተ አደርሳለሁ። ትላንትና ዳርዊን ኑኔዝ አርሴናል ላይ ግብ ማስቆጠሩን ተከትሎ እንግዲህ ታሪክ ከሰሩ የሊቨርፑል ተጫዋቾች መካከል አንደኛው ሆኗል። የሊቨርፑሉ ተጫዋች እንግዲህ ትላንትና ግብ ማስቆጠሩን ተከትሎ ከአርሴናል ጋር ባደረጉት የመጀመሪያ ጨዋታ ግብ ማስቆጠር ከቻሉት ከዲያጎ ዦታ፣ መሐመድ ሳላና ሳዲዮ ማኔ ጋር እንግዲህ ሪከርዱን መጋራት የቻለበት አጋጣሚ አለ። ለሊቨርፑል አዲስ የፈረመ አጥቂ አርሴናል ላይ ግብ ማስቆጠር ይቀለዋል ይባልለታል። ሳዲዮ ማኔ፣ መሐመድ ሳላም፣ ዲያጎ ዦታና ዳርዊን ኑኔዝ ደግሞ ተጠቃሾቹ ተጫዋቾች ናቸው። አርሴናል ትላንትና ሊቨርፑል ማሸነፉን ተከትሎ እንግዲህ ከ9 ጨዋታ በኋላ ሊቨርፑልን ሲያሸንፉ ለመጀመሪያ ጊዜ ነው። በጨዋታው ላይ ለሊቨርፑል አንድ ግብ ማስቆጠር የቻለው ሮቤርቶ ፊርሚኖ ደግሞ ሮቢ ፎውለርን በመብለጥ 10 ግቦችን በእንግሊዝ ፕሪምየር ሊግ በማስቆጠር አርሴናል ላይ ማለት ነው የሊቨርፑል ከፍተኛ ግብ አስቆጣሪ ሆነዋል። አርሴናል ላይ ግቦችን በማስቆጠር ፌርሚኖ ከሮኒ፣ ከፉለር እና ከኪን እንዲሁም ቫርዲ በመቀጠል በውድድሩ አርሴናል ላይ 10+ ግቦችን ማስቆጠር የቻለም አምስተኛው ተጫዋች መሆኑ ነው የተረጋገጠው። ማንቸስተር ዩናይትዶች ትላንትና እንግዲህ ጨዋታ ማድረጋቸው ይታወቃል። ታዲያ የማንቸስተር ዩናይትድ እግር ኳስ ክለብ በፕሪሚየር ሊጉ ታሪክ አስቀድሞ ግቦችን አስተናግዶ 100 ጨዋታዎችን ማሸነፍ የቻለም የእንግሊዝ ፕሪሚየር ሊግ ብቸኛው ቡድን ነው ይለናል የመረጃ ምንጫችን። ትላንትናም በኤቨርተን በአይዎቢ ግብ አማካኝነት 1-0 የተመራ እንደነበረም ይታወሳል። ከጨዋታ መጠናቀቅ በኋላ የተሰጡ ሀሳቦችን እንመልከት። ብሩኖ ፈርናንዴዝ ከጨዋታ መጠናቀቅ በኋላም ግቧን ስላስቆጠረው ስለ አንቶኒ ሀሳቡን ሰጥቶ ነበር። እጅግ አስደናቂ quality ያለው ተጫዋች ነው። እሱ ወደ ክለባችን ለምን እንደመጣም ያስመለከተን ነው የሚገኘው። ብዙ ገንዘብ ተከፍሎበታል። ነገር ግን እሱ እዚህ ክለብ በመገኘቱ ሁላችንም እጅግ ደስተኞች ነን ሲል ስለ ቡድን አጋሩም አንቶኒ ብሩኖ ፈርናንዴዝ ሀሳቡን የሰጠበት ጉዳይ ይህንን ይመስላል። አሰልጣኝ ኤሪክ ቴንሃግ እንዲሁም ስለ ቡድኑ ሀሳቡን ሰጥቶ ነበር። የመጀመሪያ አጋማሽ ላይ የነበረው ብቃታችን ከውድድር ዓመቱ መጀመሪያ አንስቶ እንግዲህ እስካሁን ካከናወናቸው ጨዋታዎች ምርጡ ነበር። ትላንትና በኤቨርተን ያሳየነው ብቃት የመጀመሪያ 45 ላይ እጅግ ፍጹማዊ የሆነ team ነበር እያስመለከተን ሲልም በጨዋታው ላይ ሀሳቡን የሰጠበትም ጉዳይ ተጠቃሽ ከሚባሉ ትላንትና ከማንቸስተር ዩናይትድ እና ከኤቨርተን ጨዋታ ጋር ተያይዞም ከወጡ ጉዳዮች ዋነኛው ነጥባችን ነው። በተለይ ብሩኖ ፈርናንዴዝም እንግዲህ ስለ ክርስቲያኖ ሮናልዶ 700ኛ ጎል ማስቆጠርም ሀሳቡን ሰጥቶ ነበር። ለሮናልዶ አሁንም ጎሎችን ማስቆጠር ከባድ አይመስለኝም። በጣም ደስተኛ ነኝ፣ ምክንያቱም እሱ ይህንን ሪከርድ ለማሻሻልም ተገቢውና ዋነኛው ሰው ነው። ጠንክሮ እየሰራም ነው። ዛሬ ግብ አስቆጥሯል፣ እድሉንም አግኝቷል። ይህንንም እድል በአግባቡ ተጠቅሞበታል። ለእሱ እጅግ አስፈላጊ ነበር። ቡድኑ አሸንፎ እንዲወጣም የአንበሳውን ድርሻ ተወጥቷል ሲልም ለቢቲ ስፖርት ብሩኖ ፈርናንዴዝ ከጨዋታው መጠናቀቅ በኋላም ሀሳቡን ሰጥቷል።
በቴንሃግ ስር በፕሪሚየር ሊጉ እንግዲህ ብዙ የግብ ኳሶችን ተቀባብሎ በማስቆጠርም ረገድ እንግዲህ ግንባር ቀደም እየሆነበት የመጣበት አጋጣሚ አለ። ትናንትናም ግቦችን ሲያስቆጥር ማራኪ የሚባሉ እንቅስቃሴዎችን እያሳየ ነበር። ክርስቲያኖ ሮናልዶ ትናንትና እንግዲህ አንቶኒ ማርሻልን ተክቶ ወደ ሜዳ ገብቶም መልካም የሚባሉ ጨዋታዎችን ማሳየት የቻለበት አጋጣሚ አለም። የቴንሃግን ሀሳብ ላጠናቅላችሁ ወደ እናንተ በማድረስ በተለይ በጨዋታ ላይ እንግዲህ ቶሎ ግብ ተቆጥሮብን ነበር፣ ጥሩ ምላሽ ሰጥተናል። በጨዋታው ላይ ስለ ካዝሜሮ ደግሞ ካዝሜሮ በጨዋታው ላይ ምን ያህል ጠቃሚ እንደነበርም ተመልክተናል። ብዙ ኳሶችን intercept ሲያደርግ ነበር። ለሮናልዶም እንግዲህ አስደናቂ assist ማድረግ ችሏል። በጨዋታው ላይ እጅግ ምርጥ ነበር ሲልም የጨዋታ ኮከብ ስለተባለው ስለ ካዚሜሮ ሀሳቡን ሰጥቷል። አንቶኒዮ ማርሻል ተቀይሮ ስለወጣበት ጉዳይ እንግዲህ ከዋነኛው ነጥብ ነው። ስለዚህ ጉዳይ ሀሳቡን ሰጥቶ ነበር። ማርሻል እጅግ ጠቃሚ ተጫዋቻችን ነው፣ ነገር ግን አሁን ላይ በጀርባው ትንሽ ህመም አለበት። በቅያሬዎቻችን ደስተኞች ነን። ሮናልዶም የማሸነፊያ ግብ አስቆጥሯል። ቫራን ደግሞ ተቀይሮ በገባበት ትንሽ ደቂቃዎችም ቢሆን የቡድኑ ቅንጅትና ኳስን በግንባሩ የማጽዳት ብቃቱንም አስመልክቶናል ሲል የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ከጨዋታው መጠናቀቅ በኋላ ለቢቲ ስፖርት የሰጠውን ሀሳብ ወደ እናንተ አደረስኩላችሁ። የእንግሊዝ እግር ኳስ ማህበር ኤፍኤም በትላንትናው እንግዲህ በሊቨርፑልና በአርሴናል ጨዋታ ላይ ጆርዳን ሄንደርሰን ጋብሪኤል ማጋሌሽን ምን እንደተናገረው እየመረመረ ይገኛል እያለ ነው የሚገኘው መረጃ ምንጫችን። ምክንያቱም ትላንትና እንግዲህ በጨዋታው መካከል 91ኛው ደቂቃ አካባቢ በሁለቱ አካላቶች መካከል አለመግባባት ተፈጥሮ እንደነበር ይታወቃል። የእንግሊዝ እግር ኳስ ማህበር ወይም ኤፍኤው ታዲያ በዚህ ጉዳይ ላይ ምርመራዎችን እያከናወነ እንደሚገኝ ነው እየተነገረው። ጆዜ ሞሪኖ ትናንትና በተለይ ሮማ ድል ከተቀናጀ በኋላ እንግዲህ ለሮማ ደጋፊዎች መልካም ያልሆነ ዜናን ተናግሯል። ወይም ለእግር ኳስ ደጋፊዎች እንግዲህ መልካም ዜና አይመስልም። ዲባላ ከዓለም ዋንጫ ውጭ ሆኗል ሲል ይፋ አድርጓል። በተለይ ከ2023 በፊት እሱን ወደ ሜዳ መመልከት እጅግ ከባድ ነው። ስለዚህ ዲባላ ወደ ሜዳ የሚመለስበት አጋጣሚም እጅግ አነስተኛ ነው ሲል ጆዜ ሞሪኒዮም ዲባላ ትላንትና በጉዳት ምክንያት የማሸነፊያዋን ግብ ካስቆጠረ በኋላ ከሜዳ ተቀይሮ የወጣበትን ሀሳብ እንግዲህ ያነሳበትን ወደ እናንተ አደረስኳችሁ። ቡካዮ ሳካ ደግሞ ከሊቨርፑል ጨዋታ ማግስት ከዚህ በኋላ በርካታ ግቦችን ነው ማስቆጠር የምፈልገው ሲልም ሀሳቡን ሰጠት አድርጎ አልፏል። በጨዋታው ላይ ሁለት ግቦችን ማስቆጠር መቻሏ ይታወቃል። ታዲያም ሳካ እንግዲህ የውድድር ዓመቱን ጅማሮ እንግዲህ ቀዝቃዛ ነበረ። ከዛ በኋላ ግቦችን እያስቆጠረ ለአርሴናል ወሳኝ ከሚባሉ ተጫዋቾች መካከል ግንባር ቀደሙ እየሆነ ነው የሚገኘው። በጨዋታው ላይም እንግዲህ ግቦችን ማስቆጠር እፈልጋለሁ ሲልም ሀሳቡን እየሰጠበትን የመጨረሻ መረጃችን አደረግነው በአጫጭር ጉዳዮቻችን ማለት ነው። በቀጥታ የምናመራው ደግሞ ወደ ዝውውር መረጃዎቻችን ነው። ከዝውውር መረጃዎቻችን የምናስቀድመው ደግሞ የኮዲ ጋክፖን ጉዳይ ነው። ኮዲ ጋክፖ በማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ከሚፈለጉ ተጫዋቾች መካከል አንደኛው ነው። ቴንሃግ ለረዥም ጊዜም ሲከታተለው እንደነበርም እየተነገረ ነው የሚገኘው ኮዲ ጋክፖን። ታዲያ አሁን ላይ የማንቸስተር ዩናይትድ ከፍተኛ የስራ ኃላፊዎች ኮዲ ጋክፖን ወደ ማንቸስተር ዩናይትድ እንዲያመራ ምንም አይነት ፍላጎት የላቸውም። ይህ ደግሞ ቴንሃግን ብስጭት ውስጥ እየከተተው ነው የሚገኘው የሚሉ መረጃዎችም እየወጡ ነው የሚገኘው። በተለይ በቴንሃግ እግር ኳስ ፍልስፍና ላይ አሁን ላይ ሁነኛ የ9 ቁጥር አጥቂ ብሎም እየተጠቀመበት የሚገኘው ከጉዳት ነጻ ከሆነ አንቶኒዮ ማርሻል ካልሆነ ደግሞ ማርከስ ራሽፎርድ ነው። እስካሁን ባሉ ነባራዊ ሁኔታዎች ተመርኩዘን እንግዲህ እናንሳ ብንል እነዚህን ተጫዋቾች ነው እየተጠቀመም የሚገኘው። ስለዚህ በቀጣይ ትክክለኛ የ9 ቁጥር አጥቂዎች ያስፈልጉታል። ቡድኑን ለማሻሻልና ተፎካካሪ ለማድረግ ደግሞ የኮዲ ጋክፖን ፊርማ ይፈልጋል። የዩናይትድ ሰዎች ግን አሁንም ይህንን ተጫዋች ለማስፈረም ወይም ከፍተኛ ገንዘብ ለማውጣት ምንም አይነት ፍላጎት የላቸውም ይለናል የመረጃ ምንጫችን። እንደ ቴሌግራፍ መረጃ ከሆነ ታዲያ ቸልሲ ደግሞ አሁን አይናቸውን ወደ ቪያሪያሉ ስፔናዊ አማካኝ የሬሚ ፒኖ አዙረዋል ይለናል። የ19 ዓመቱ የቪያሪያሉ አማካኝ የሬሚ ፒኖ ታዲያ በቀጣይም አሁን ላይ የቸልሲን squad ሊቀላቀል የሚችልበት አጋጣሚ እንዳለ ነው እየተነገረ የሚገኘው። ሜሰን ማውንት በዚህ ጉዳይ ላይ እንግዲህ ተጫዋቹን ለማሳመንም እንዲያግዛቸውም ይፋ ተደርጓል ለቸልሲ እግር ኳስ ክለብ ኃላፊዎች ማለት ነው። የሬሚ ፒኖ በአርሴናል የዝውውር ኢላማ ውስጥ የነበረ ተጫዋች እንደነበረም ይታወቃል። ሮማ እንግዲህ በክለባቸው የሚገኘውን ሎሬንዞ ፔሌግሪኒን የመሸጥ ምንም አይነት ፍላጎት ባይኖራቸውም ቼልሲዎች ደግሞ እንደ አማራጭ የፒኖ ዝውውር ማይሳካ ከሆነ ሎሬንዞ ፔሌግሪኒን 27 ዓመቱ ላይ የሚገኘውን የመሀል ሜዳ አዘዋሪ ወደ ስታምፎርድ ብሪጅ ለማምጣት ለግራሃም ፖተር ፍልስፍና ይመቻል ያሉበትን ተጫዋች ወደ ቼልሲ ቤት ለማስኮብለል ፍላጎት አላቸው ይለናል ቴሌግራፍ። እንዲሁም ኢንተር ሚላን በቀጣይ የዝውውር መስኮት ላይ ናታን አኬን ከማንቸስተር ሲቲ ለማስፈረም ፍላጎት አላቸው የተባለ ነው የሚገኘው። የመሀል ተከላካዩ አኬ በማንቸስተር ሲቲ ቤት አሁን ላይ በቋሚነት የተመለከትነው የምንገኝበት ጨዋታዎች ላይ ቢገኝም ምናልባትም አሁንም ተጫዋቾች እንግዲህ ወደ ቀድሞ ብቃታቸው እስኪመለሱ ድረስ እንጂ የጆን ስቶንስና የሩበን ዲያዝን ጥምረት የሚሰብር አይመስልም። ስለዚህ ኢንተር ሚላን አሁንም ናታን አኬን ለማስፈረም የተለያዩ እንቅስቃሴዎችን ያደርጋል ተብሎ ይጠበቀ ነው የሚገኘው። አርሴናል አሁንም የክለብ ብሩጅን አጥቂም ስፔናዊ የፊት መስመር ተሰላፊ የሆነውን ፌሪያን ጁትጋልን ለማስፈረም ፍላጎት አላቸው የተባለ ነው የሚገኘው። ጁትጋል 23 ዓመቱ ላይ ይገኛል። የክለብ ብሩጅ ስፔናዊ የፊት መስመር ተሰላፊ እንደሆነም የሚታወቅ ነው። ደኒ ዛካሪያ አሁን ላይ በቸልሲ ቤት እንግዲህ ፊርማውን ካስቀመጠ በኋላ እስካሁን ምንም አይነት ጨዋታዎችን እያከናወነ እንደማይገኝ ይታወቃል። በአዲሱ ማናጀር ግራም ፖተርም እስካሁን ተመራጭ ያልሆነ ተጫዋች እንደሆነ ይታወቃል። ታዲያም በቀጣይ እንግዲህ የ25 ዓመቱ ተጫዋች ስዊዘርላንዳዊ midfielder እንግዲህ ከግራም ፖተር ጋር ለመነጋገርም ፍላጎት አለው የተባለ ነው የሚገኘው። የማይፈልገው ከሆነም ከክለቡ ጋር የሚለያይበት መንገድም ካለ እንግዲህ ለማመቻቸት ፍላጎት አለው የተባለ ነው የሚገኘው። የ25 ዓመቱ ስዊዘርላንዳዊ ደኒ ዘካሪያ በተለይ ወደ ቸልሲ ሲያመራ እንግዲህ ሙሉ የመጫወቻ ጊዜ ያገኛለሁ በሚል እምነት እንደነበረም ይታወቃል። የመጨረሻም የዝውውር መረጃችን አድርገን ደግሞ ወደ እናንተ የምናደርሰው ሊቨርፑል አሁን ላይ የሬንሱን ቤልጅማዊ አጥቂም ጀሪም ዶክን ለማስፈረም ፍላጎት አላቸው ይለናል ካልቾ መርካቶ የተሰኘው የዜና አውታር። የ21 ዓመቱን ተጫዋች እንግዲህ በጥር የዝውውር መስኮት ከሬንስ ለማስፈረም ፍላጎት አላቸው የርገን ክሎፕ የሚለው መረጃችን ደግሞ በዕለተ ሰኞ ወደ እናንተ ያደረስነው የሀገር ውስጥ እንዲሁም የባህር ማዶ ስፖርታዊ ጉዳዮቻችን የመጨረሻ መረጃችን አድርገን ወደ እናንተ አደረስን። በዕለተ ማክሰኞ ከኔ ጋር በሌላ መሰናዶ ተመልሰን የምንገናኝ ነው የሚሆነው። እስከዛው ግን